ይህ የሆነው ኤርትራ የኢትዮጵያ ሀገረ ግዛት በነበረችበት ቡና እየተጠራሩ
እትዬ አስካለ ቡና ጠጡ።
ጉርብትናን በሚያጠነክሩበት ያ የሚናፈቅ ውብ ዘመን አጋጣሚውን መጠቀም እንዳለብኝ ስለተሰማኝ ታዲያ ቤት ከምትሆኚ ምጽላል እስክትመጣ ስላሴ ደርሰን እንምጣ፣ በዛውም ሰፈሩን አሳይሻለሁ። እሺ ደስ ይለኛል፣ ግን ነጠላ የእናቴ አለ ይዤልሽ እመጣለሁ ብዬ ከቤታቸው ወጣሁ። ቤት እንደደረስኩኝ እናቴ ሳታየኝ ልብስ እንደደራረብኩኝ ነጠላ ይዤ ወጣሁ። ከቤታቸው በር ድረስ ሄጄ ነጠላ አልብሻት ወደ ቅድስት ስላሴ ቤተክርስቲያን ሄድን። በእነዚህ ሁኔታ የተጀመረው የኔና የልዋም ትውውቅ ወደ ፍቅር ተለውጦ በየቀኑ መገናኘት፣ ጊዜ ማሳለፍ፣ ወደ አመሻሽ አካባቢም ስላሴ መሄድ ብዙ ብዙ ጀመርን።
ከይዛረብ ሓፊረ ከይገድፎ ኣፍቂረ ፍጥረተይ።
ታዲያ የሆነ ቀን ላይ ከ1080 ታፔላ ስር ተቀምጠን ባለንበት ሰዓት ለምን ትግርኛ ታስተምሪኝ? እንደውም በጣም አሪፍ አጋጣሚ፣ ለምን ከሰላምታችሁ አንጀምርም ብላ ከት ብላ ሳቀች። መማር አይደል የምትፈልገው? እኔን እንዴት ነሽ ለማለት ከፈለግ ማአኮርኪ ክጽብቅ ነው የምትለኝ። እስኪ ጮክ ብለህ አሁን ያልኩህን በል። እኔም ድምፄን ከፍ አድርጌ ማአኮርኪ ክጽብቅ። ለካስ ሰላምታ ነው ያለችኝ ሌላ ነገር ነበር እና ካጠገቤ እየሮጠች ተነሳን።
ምሳኺ ክነብር ድልየትኪ ካብ ኮነ ከይዘረብ ሓፊረ ከይገድፎ።
ብቻ ከልዋም ጋር ብዙ ብዙ ነገር እያሳለፍን የጋለ የፍቅር ስሜት ውስጥ ባለንበት ወቅት የሚለያየን ነገር ተፈጠረ። የዝሆኖች የጥጋብ እርግጫ ጡጫ። እና ታዲያ በዚህ ወቅት በቆምኩበት ቦታ ወደ ኤርትራ እየተመለሰች እንደሆነ የነገረችኝ ያረዳችኝ የጥጋበኛ እርግጫ የፍቅር ረሃቤን አሰጣኝ። ከዚያም በላይ የሀያሏን ሀገሬን
በፍቅር ያዘነ በምን ይደሰታል ይደሰታል።
የአራጌ ግሮሰሪ እንደ ወትሯ በጠጪዎች ተሞልታለች። ካፍ ጀምራ እስከ ገደቧ።
የሚያሰክዝ መውደድ ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምናው ወይንስ የከርሞ ሰው? ተቃቅፎ መጫነ ግልጽ እየተያዩ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ ተወያዩ በሰመመን ፍቅር ከቶ የሚደከመው የሚደከመው።
አስፋወሰን ግን ያለ ወትሮ ጸጉሩን አስሬ እያሻሸ ይቆዝማል። ሳይወድ በግድ ተጠፍንጎ በነገው ዕለት ሊያገባ በመሆኑ ትልቅ ቁዘማ ውስጥ ገብቷል። በቁዘማው መሃል ዝነኛውን የአራጌ ግሮሰሪ aperitif እያዘዘ በላይ በላዩ ይጎነጫል። የሚያገባት በህልሙ እንኳን ስትመጣ በፍርሃት የምታቃዠውን ሰላምን ነው። ሰላም መልከጥፉን በስም ይደግፉ። በጣም ትክክል፣ ለሷ ይሰራል። መልከጥፉን በስም ይደግፉ። ባሰባ ቁጥር ንግግሩ ይኸው ነው። አስፋወሰን በድንገት እንደመባተት ብሎ ቆይ ግን ሰው እንዴት አንድ ሰው ሳይወድ ሊያገባ ይችላል ብሎ አጠገቡ ተቀምጦ የነበረውን ሰው እየጠየቀ ጥያቄው ካፉ ከወጣ በኋላ ነበር አጉል ጥያቄ ለአጉል ሰው የጠየቀ መሆኑን የተረዳው። አጠገቡ የተቀመጠው አብተው ነበር። አብተው ደግሞ አንድ ፍንጭ ካገኘ ወሬውን እንደ ክረምት ዝናብ ሳያቋርጥ የሚያንዠቀዥቀው በመሆኑ ከሱ ጋር ወሬ መጀመር የሚፈልግ የለም። በዚህ የተነሳ አብተው የጆሮ ረሃብተኛ ነው። ሰውን ሲያይ እንኳን በመጀመሪያ ከጆሮ ጀምሮ ነው። ከእግር ጥፍሬ እስከ ራስ ፀጉሬ ያየኝ ሳይሆን ከራስ ፀጉሬ እስከ ጆሮ ያየኝ የሚባልለት ሰው ነው አብተው።
አስፋወሰን ካብተው ጋር ወሬ መጀመሩ ቢያሳስበውም በኋላ ግን ብዙም ግድ አልሰጠውም። እንደ ጉንዳን ሰራዊት የወረረውን ሐሳብ ለማባረር ከአራጌ ግሮሰሪ አፕሬቲቭ በተጨማሪ የሰው ወሬ ያስፈልጎታል። የአብተውም ወሬ ቢሆን አብተው ሰፊ የሆነ የወሬ ርዕስ ይዞ የመጣውን አስፋወሰንን በፍቅርና በአድናቆት ዓይን አየውና አፉን አቀባብሎ የወሬ ተኩሱን ጀመረ። ጋብቻ በፍቅር ብቻ ነው የሚገነባው ያለው ማን ነው? ከመነሻው አዳም ሔዋንን ያገባት አፍቅሯት ነው ብሎ ማለት ብዙ ርቀት አያስኬድም። አዳም አማራጭ አልነበረውማ። ምን ምርጫ አለው? ሔዋን ብቻ ባለችበት ገነት አዳም ሔዋንን ከማግባት ውጭ አማራጭ ነበረው? ፈጽሞ አልነበረውም። አሁንም ጋብቻ በፍቅር ብቻ ሳይሆን አማራጭ በማጣትም ሊከናወን ይችላል። እድሜ ሊያልፍ ነው፣ እነ እከሌ አግብተው እንዴት እኔ እቀራለሁ ምናምን የሚሉ ጉዳዮች ይሆናሉ አማራጭ አልባ የሚያደርጉን። ወይ አያት መሆን የፈለገ ቤተሰብ ወይም ደግሞ አብተው ትንታኔውን ቀጥሏል። አብተው ጫት ቅሞ ስለሚመጣ ምርቃናውን ለመስበር ከአራጌ ግሮሰሪ አፕሬቲቭ በተጨማሪ ወሬ ያስፈልገዋል ይላሉ የአራጌ ግሮሰሪ ደንበኞች። ጨብሲው የሰው ጆሮ ነው ይሉታል አንዳንድ ወጣት የግሮሰሪው ደንበኞች። አብተው ማብራሪያውን ቀጥሏል። አስፋወሰን እሱን ችላ ብሎ ወደ ራሱ ሐሳብ ተመለሰ። ነገ ጧት ሙሽራ ነው። እናቱ ቤት ይሄን አስረው ምቹ ቀልጧል። ያቺ ሰላም የሚሏት ልጅ ከጠለፋ ባልተናነሰ ሁኔታ ሳይወድ በግድ እንዲያገባት ልታደርገው ነው። የጋብቻውን ዕለት የሚፈራ የመጀመሪያ ወንድ እኔ መሆን አለብኝ አለ በሐሳቡ። አይምሰልህ አለ አብተው። አስፋወሰን ሳይታወቀው ለካ ድምፅ አውጥቶ ነው የተናገረው። አይምሰልህ፣ እኔን አሁን እኔን ውሰደኝ። ሚስቴን ያገባኋት አረገዝኩ ስላለች ነው። በእርግጥ አንድ ቀን ላገባት አስብ ነበር። የአንድ ቀን ግን ምናልባትም የምጽአት ቀን ሊሆን ይችል ነበር። አየህ፣ ስላረገዘች አንድን ቀን አሳጠረችው። ሴቶች ለጋብቻ የሚፈልጉትን ወንድ እንዴት በእጃቸው ማስገባት እንደሚችሉ ቀመር ይዘው ነው እንዴ የሚወለዱት ያሰኛል እኮ አስፋወሰን። አብተው ቀጠለ። አስፋወሰን በራሱ ሐሳብ ሰመጠ። በሐሳቡ ከጠፋበት ሲመለስ አሁን አማዞን ጫካ ውስጥ ያሉ አንዳንድ ጎሳዎች ስለ ጋብቻ ያላቸው አመለካከት በጣም ይገርማል እያለ ሰማው። እንዴ ከምንው አማዞን ጫካ ገባ ሰውዬ? በጣም ገርሞታል። የአብተው ንዝንዝ ትንፋሽ አሳጣው። ቆይ አንድ መጸዳጃ ቤት ደርሼ ልምጣ፣ እያወራህ ጠብቀኝ ብሎት አስፋወሰን ተነሳ። አብተው በደቂቃ የሚለቀው ቃላት ስንት ይሆን? አንገሽግሾታል። አንተ ከሌለ ከማን ጋር ነው የማወራው? አስፋወሰን ኮስተር ብሎት ብድግ ብሎ ዝም ብሎት ሄደ።
በምን ይደሰታል? መልስ እንኳን ባይሰጠኝ ከሞት ሰው ያውቃል። የሚያሰክዝ መውደድ ስንቱን አደንዝዞ።
አስፋወሰን ዋሽንቱን እየሸና የሚያስበው ስለ ሰላም ነበር። ጠልፋ ስለምታገባው ሰላም። ሰላም ረቂቅ ናት። መልከጥፉነቷን ሊያስረሳ በሚችል መልኩ ሰዎችን መያዝ የሚችል ስብዕና ታድላለች። በተለይ እናቱን እንዴት አድርጋ እንዳጠመደቻቸው ሰይጣን ራሱ ያውቅ። ከእሷ ሌላ ሴት አታሳየኝ ብለውት ቁጭ አሉ። መጀመሪያ የተዋወቁ ጊዜ ብዙ እንደማይዘልቁ እምነት ነበረው። ቢበዛ አንድ ጊዜ አንሶላ ብንጋፈፍ ነው ብሎ ነው የቀረባት። መጀመሪያ ሲጠይቃት አንሶላ ለመጋፈፍ ወዲያው እሺ ስላላለችው እልህ ቢጤ ይዞት አብሯት የሚቆይበትን ጊዜ አራዘመው። ቤተሰቦቹም በራሱ ዘዴ ተዋውቃ ከነሱ ጋር መደዋወል ስትጀምር አልነቃም። አብረን አንዘልቅም የሚል ጠንካራ እምነት ነበረው። የሆነ ቀን ሰላምዬ ሚስት ናት እንዴ ብላ ትንሽ እህቱ አስደነገጠችው። ሚስት? እስቲ ራቅ እራት እስቲ አቅርብልኝ በጣም እንድስቅ። ሚስት ሚስትሽ ይጥፋ። አንቺ እንዴት ብላ እኔ ሚስት ልትሆን የምችለው እሷ ስትገምች? እንዴ አትቆጣ፣ ሁሉም ያወራው ነው ያለበት ይግናል። ሁሉም ማን ነው? ጥላው ሄደች። ውይ ሰላምዬ፣ አመለ ደርባባ የሴት እመቤት እንደው ቀልቤ እንዴት እንደሚወዳት አሉት በሌላ ቀን እናቱ። ይሄ ሁሉ ሲሆን ከሰላም ጋር ለአንድ ቀን እንኳን አብሮ አልወጡ። እንኳን አብሮ መውጣት ይሄን የሚባል የፍቅር ወሬ እንኳን አላወሩ።
በፍቅር ያዘነ በምን ይደሰታል ይደሰታል። መልስ እንኳን ባይሰጠኝ የከርሞ ሰው ያውቃል ያውቃል። የሚያሰክዝ መውደድ ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምናው ወይንስ የከርሞ ሰው? ተቃቅፎ መጫነ ግልጽ እየተያዩ እየተያዩ ሰዎች ስለ የሚደከመው የሚደከመው የጥንት ነው ያምና ወይንስ የከርሞ ሰው የከርሞ ሰው? ተቃቅፎ መጫነቅ ግልጽ እየተያዩ ሰዎች ስለ ፍቅር እስቲ ተወያዩ።
03.
እኔም ከሱ ጋር አብረሽ ሁሌ አንድ ላይ ሆነሽ የምትኖሪውን ኑሮ እንደምን ደስ አለሽ። አንዱን ለእግርሽ ይዘሽ መኖሩ ይሻልሻል። ከዚህም ከዚያ ማለት ግን ኋላ አንቺን ይጎዳሻል። ካሁኑ ይታረም ኑሮ መስመርሽ፣ ምርጫሽ ይስተካከል፣ ጥሩ ምክር ይስጥሽ። ከአንድ ያረጋ ፍቅር የለው መላእክት ሲባል ስለሰማ ይቅርብሽ መክበድ። ከእኔም ከሱ ጋር አብረሽ ሁሌ አንድ ላይ ሆነሽ የምትኖሪውን ኑሮ እንደምን ደስ አለሽ። አንዱን ለእግርሽ ይዘሽ መኖሩ ይሻልሻል። ከዚህም ከዚያ ማለት ግን ኋላ አንቺን ይጎዳሻል። ስህተትሽን እወቂ፣ ካለፈው ተማሪ፣ በሁለት ቢላዋ ቷትዳፈሪ። ምክሬንም አድምጪ፣ ያልኩሽን ስሚ፣ የሌላ እንዳይመስልሽ እንዳትቀየሚ። ከእኔም ከሱ ጋር አብረሽ ሁሌ አንድ ላይ ሆነሽ የምትኖሪውን ኑሮ እንደምን ደስ አለሽ። አንዱን ለእግርሽ ይዘሽ መኖሩ ይሻልሻል። ከዚህም ከዚያ ማለት ግን ኋላ አንቺን ይጎዳሻል። ከዚህም ከዚያ ማለት ግን ኋላ አንቺን ይጎዳሻል። ከዚህም ከዚያ ማለት ግን ኋላ አንቺን ይጎዳሻል።
ማርያም፣ አባባ ማርያም አንድ ሰው። አባዬ ማርያም። ማርያም ማርያም።
እሙዬ ማርያም ነሽ?
አዎ፣ ተረኛው የቱ ነው?
ይኸው እኔ እዚህ ጋር ተቀመጭ። ሶስተኛ ጠጋ ትሉላትም
እንዴ? ተጣብቤማ አልሄድም።
ያደለው ተራራ ወጥቶ ወርዶ በእግሩ የስንት ሰዓት መንገድ በረከት ለማግኘት ይሄዳል። እንደ አንቺ አይነቷ ለ10 ደቂቃ መንገድ በታክሲ ተጣብቤ አልሄድም። ለምን እንጦሮጦስ አትገቢ?
ቀፋፊ፣ እሱን ለእኔ አትነግረኝም። እሺ።
ነጠላ ማድረግሽ ጠቀመሽ።
ማርያም ማርያም።
አንቺ አስቀያሚ፣ እንዴት አመሸሽ? ደህና ነሽልኝ?
እንዴት አመሸህ? ደህና ነህልኝ?
በጣም ይቅርታ፣ ቀን ደግሞ ስራ ላይ ስለነበርኩ ነበር ያላነሳሁት። በሰላም ነበር ግን የደወልሽው?
ምን ማለት ነው በሰላም ነው የደወልሽልኝ ማለት? እኔ እናንተ በሰላም ካልሆነ አንደዋወልም ማለት ነው?
አይ፣ ቀን ቀን ተደዋውለን አናውቅም ብዬ ነው። ያው በብዛት ማታ ማታ ስለምናወራ።
ውሎ ምሽት እንዴት ነበር?
እንደተለመደው ነው፣ አድካሚ ነበር። አንቺ ጋርስ?
እንጦጦ ማርያም ሄጄ ነበር።
የምርሽ ነው? እኔም እኮ ወደዛ አካባቢ ነበርኩ። አይደወልልኝም ነበር እንዴ ታዲያ?
በአካልም ሆነ በፎቶ 6 ወር ሙሉ የማላውቀው ሰው ና እንጦጦ ማርያም ነይ ስለው ሲመጣ።
ምን ችግር አለው? የመጀመሪያችን ነበር።
ዛሬ ተናድጄ ነበር የመሸሁት። አንድ የማይረባ የታክሲ ረዳት አጋጥሞ ሲያበሳጨኝ ጊዜ ነበር የደወልኩልህ።
ማለት የኔ ፍቅር።
እንደ ሰውም አልቆጠረኝም።
እቃ መስዬው ታክሲ ውስጥ ለምን ተደርበሽ አልተቀመጥሽም ነው እኮ ያለኝ።
ነጠላ ማድረግሽ ጠቀመሽ።